ደልኝ አመሰግናለሁ።
ከዛፍ ጥላ ስር ውይይት እስከ አዳራሽ ስብሰባ በሀገሪቱ የተለያዩ አካባቢዎች ምክክር ቀጥለዋል። ኢትዮጵያ የለውጥ ጉዞን ከጀመረችበት ከመጋቢት 2010 ጀምሮ እያለፈችባቸው ያሉ መንገዶች እየተመከረባቸው ነው። ሀገሪቱ ከአፍሪካ ተሻግራ በዓለም መድረክ ደምቃ መታየት የጀመረችባቸው ስመጥር ስኬቶች እንዳሉ ሆነው ትኩረትን የሚሹ በለውጥ ጉዞ ውስጥ የሚያጋጥሙ መሰናክሎችም አልጠፉም። እነዚህን ውጣ ውረዶች ተሻግሮ ከስኬት ማማ ለመድረስ ደግሞ እንዲህ አይነት ሁሉን አካታች የጋራ ምክክሮች አስፈላጊ ናቸው። በተለይ በሀገሪቱ መታየት በጀመሩ የለውጥ ተግባራት ውስጥ ደግሞ የሚታዩ ግዙፍ ማሻሻያዎችና ተግባራትም እየተስተዋሉ ነው። በተለይ አሁን ያለውን የሕዝብ ፍላጎትና ዓለም አቀፍ እውነታን በተረዳ መልኩ ኢህአዴግ ወደ አንድ ህብረ ብሔራዊ ፓርቲ ራሱን ለማሻገር የሚያስችለው እርምጃ አንዱ የውይይት አካል ሆኗል። ለ72 ዓመቱ አዛውንትም ሆነ ለዚህ ወጣት ከሀገሪቱ ሽግግሮች መካከል ይህ ተጠቃሹ ነው።
ሁሉም ፓርቲዎች አንድ ላይ ውህደት ብልጽግና ብለው ከተነሱ፣ ለኢትዮጵያ ብልጽግና ለኢትዮጵያ ደህና ነገር ብለው ከተነሱ፣ አንድ ከሆኑ እነሱ ህዝቡም አንድ ይሆናል። ህዝቡም የሚያናቁረው የዚህ መከፋፈል ነበር ከዛ በፊት የነበረው። አሁን ያንን ቀርቶ እነሱ አንድ ሆነው ኢትዮጵያ አንድ ሆኖ ሁሉ በሀገሪቷ ላይ አልሐምዱሊላህ ሀገራችን ለም ሀገር ነች። ኢትዮጵያ ሁሉም የሚመኛት ሀገር ነች፣ የምትመኝም ሀገር ነች። ሁሉም እየመጣ ደግሞ ብዙ ድርጅቶች ብዙ እንትኖች እየተመሰረቱ ደህና እንትን ባየንበት ጊዜ ይህንን ችግር ተፈጥሮብን ስለነበረ አሁን ደህና ነው መመለስ ያለ ነው። ተመልሰው በዚህ አንድ በመሆናቸው አሁን ሰላም ይመጣል ብለን ተስፋ አድርገናል። ይሄ ነገር መቀጠል አለበት ነው የምንለው። ሁሉም እጅ ተያይዞ እንዲቀጥል እኛም በዛ ላይ እንደዚሁ ጥንካሬ ኃይል ያለንን ያህል ችሎታችን በሽምግልናም እየሰጠን ተጠናክሮ ለወደፊት ኢትዮጵያ አንድ እንዲሆን ለማድረግ እኔ በበኩሌ ተዘጋጅቻለሁ።
እንደ ሀገርም ያሉብንን ችግሮች ወደሚፈለገው ደረጃ በመተማመን፣ በመተሳሰብ፣ በአንድነት፣ በፍቅር፣ በመቻቻል እሳቤዎችም ጭምርም ሆነን ይህን ፓርቲ ከያዝን ወደሚፈለገው ደረጃ እንሄዳለን የሚል እምነት አለኝ።
በተለያዩ የሀገሪቱ አካባቢዎች እየተካሄዱ ያሉ ምክክሮች ትኩረታቸው አንድ ነው። እስካሁን የተመጣበት የለውጥ ጎዳና ዳገቱና ቁልቁለቱ እየተነሳ ውይይት ማድረግና መፍትሄ መጠቆም።
ተበታትነንና የተለያየ አመለካከት የነበረውን ሕዝብ ወደ አንድነት አምጥቶ በኢትዮጵያዊነታችን አምነን አንዲት ኢትዮጵያ የሁሉም መብትና የሁሉም ሕዝባዊ ብሔር ብሔረሰብ መብቱ ተከብሮ ሁሉ አንዲት ኢትዮጵያ ወደሚለው አንድ መሸጋገሪያ ማማ ያሸጋግራል የሚል የራሴ ውስጣዊ እምነት ስላለኝ ነው።
በጉራጌ ዞን ቡታጅራ ከተማ የነበረው የዛፍ ጥላ ስር ውይይት በአዲስ አበባ የካ ክፍለ ከተማ አዳራሽም ሲዘልቅ የሚመከርበት ጉዳይ ተመሳሳይ ነው።
ጥሩ ለውጥ ያመጣል። ምንድን ነው? አንድነታችን ጥሩ ለውጥ ያመጣል፣ የተሻለ ነገር እናያለን የሚል ነገር እምነት አለኝ። ድሮም አንድነታችን የተሻለ ነገር ስንሰራ ቆይተናል። አሁንም ደግሞ ወደፊትም አንድ ከሆንን የተሻለ ነገር እንሰራለን የሚል ነገር አለኝ።
በ social ወይም በማህበራዊው ካየን በርካታ ለውጦች ይመጣሉ ብለን እናስባለን። በጤናም፣ በትምህርትም፣ በግብርና፣ በሌሎችም የእኛን ተጠቃሚነት የህዝባችንን ተጠቃሚነት የሚያረጋግጥ ፖሊሲዎች ተቀርጸዋል። ወደ ተግባር ስንገባ የተሻለ ለውጥ ይመጣል የሚል እምነት አለኝ።
በየአካባቢው እየተካሄዱ ያሉ ውይይቶች ከዛሬ ሁነት ተነስተው የነገ ረጅሙን ጎዳና አርቀው የሚያዩ ናቸው። የየአካባቢው የውይይት አስተባባሪዎችም ቢሆኑ ገንቢና እያደገ የመጣ ግብዓት የተገኘበት ጠቃሚ ውይይት ስለመሆኑ ያነሳሉ።
ፓርቲ እንደሚታወቀው ከሰው ልጆች ፍላጎት እና ከተፈጥሮ ባህሪያቸው መነሻ ነው የሚያደርገው። ፍላጎቶች የሰው ልጆች ፍላጎች አዳጊ ናቸው። ስለዚህ እነዚህን አዳጊ ፍላጎቶችን አጣጥሞ የያዘ ፓርቲ ነው። ፍላጎቶቹ already በሂደት ያሉ ፍላጎቶች እንደመሆኑ፣ አዳጊ እንደመሆናቸው ዛሬ ሰጠነዋልና የሰው ልጅ ከዚህ በኋላ ሌላ ፍላጎት የለውም ብለን የምናይበት አይደለም። አዳጊ የሆነ ፍላጎት ነው ያለው። ስለዚህ ከውጭ ዓለም ያሉ ልምዶችንና ከሀገር ውስጥ ያሉ ነባራዊ ሁኔታዎችን ማዕከል ያደረገ አጣጥሞ የሚሄድ ፓርቲ ነው። So ይህንን ማዕከል ያደረገ ውይይቶችን ነው ያደረግነው። ፓርቲያችንም ዓላማ ቀጣይ ይህንን ማዕከል ያደረገ ሂደት እንደሚሄድ ታሳቢ አድርገን ነው ከህብር ወደ ብልጽግና ብለን ስናደርግ፣ መድረኩን ስናደርግ ህብርነታችን አስጠብቀን ወደ ብልጽግና እንሄዳለን የሚለውን ነገር ማዕከል ያደረገ ነው።
ወረቶችን ጠብቀን የምናስቀጥልበት፣ መታረም ያለባቸው ነገር ደግሞ እንዲታረሙ በሚያስችል ደረጃ ተወያይተን ተግባብተን በሙሉ ድምፅ የተዋሃድንበት ሁኔታ ነበረ።